አማራ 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 ሙስሊም አልዘመተም። ፋኖ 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 ፋኖን አትደግፍም። የወሎን ፋኖች ያወጣቸው ማን ነው? እኛ አይደለም እንዴ? እንዴ ፋኖ ላይ በፋኖ ላይ ጨመርን እንጂ ቀነስን እንዴ? ምንድን ነው የምትሉት እናንተ ሰዎች? ኧረ ጉድ የአባባ ይባስ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? አለው በጣም ሰላም ነው አልሐምዱሊላህ። አሳሳቢና ወሳኝ ነገር ነው ይዤ የመጣሁት ማለት ነው። ወሳኝ ጉዳይ ነው። ቦጨቅ ቦጨቅ ካረጋችሁኝ ውስጥ ነው። ከዛ በፊት ግን አንድ ነገር ልበል ማለት ነው። አማራ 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 አማራ። እስኪ ደስ አላችሁ? ያው አልኩኝ ግን ማለት ነው አለማወቃችሁ ነው እንጂ ወሎ መጠሪያው ሲሆን ክልሉ የወሎ ክልል ደግሞ አማራ መሆኑን መዘንጋት የለባችሁም። ለምን እንዳልኩኝ ይገባል። እነ ገለቴ ለምንድን ነው ወሎ ወሎ የምትለው አማራ ለምን አትልም አላችሁኝ። ሳስብ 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 ግን ማለት ነው ለነገሩ እኒህ ሰዎች ግን ወሎ አማራ ክልል አይደለም የሚል ጥያቄ ጫረብኝ። ለወሎ ሲቆረቆር እንደ ወሎ ስንቀሳቀስ አማራ ክልል በአንድ ጎን support እንደተደረገ እንዴት አላሰቡም ነው? ይቺ ወሎ የምትባል ከአማራ ክልል ውጭ ናት የሚለውን ጭንቅላቴ ላይ አጫረብኝ። ግን ደግሞ ዋናው ትክክለኛው ነገር ደግሞ ወሎ በአማራ ክልል ውስጥ የምትገኝ አንዲት ዞን ናት። እኔ ከወሎም ደግሞ ነጥሌ ደሴ ነው የኮምቦልቻ አልያም ኩታበርን መጥራት እችላለሁ አይደል እንደ ሌላው በጣም ደግሞ ያሳቀኝ ማለት ነው ፋኖን አትወድም ፋኖ ፋኖ አትልም አላችሁኝ። ያ ጀማዓተል ኸይር ፋኖ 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 አልኩኝ። ትርጉም አለው እንዴ? የለውም። ነገር ግን እኛ ከፋኖችም ጋር ተገናኝተናል። መስራት ባሉብን ጉዳይ፣ መርዳት ባለብን ጉዳይ ስንረዳ ነበር። በእኛ ብሄርንበት ባገኘናቸው መስመር ማለት ነው። በወሎ መስመር ነው የተንቀሳቀስነው። በዛ በተንቀሳቀስንበት ቦታ ደግሞ ያገኘናቸውን ለምሳሌ ለበሬን የለሱን ገድል ዘግበናል። ከዛ ውጭ ግን ካላገኘን አላገኘንም ነው። ሁለተኛ ዓላማችን በሞላው ላይ መፍሰስ ሳይሆን በጎደለው የጎደለው መሙላት ነው። ጎደሎ ያየነው የወሎ ጀግኖች አልወጡም። ፋኖ ደግሞ እኒህም እኮ ወሎ ላይ ያሉ ጀግኖች የወሎ ፋኖ ናቸው እኮ። ሽርጣሙ ፋኖ ስለተባለ እንጂ ልዩነቱ ፋኖ ማለት ለሀገር የሚሞት ከሆነ እኒህም ሰዎች ለሀገር የሚሞቱ ፋኖዎች ናቸው። ስለዚህ እንዴት ፋኖን እንትን አላላችሁም? እነ ደምሌ ፋኖ አይደሉም እንዴ? እነ ጀነራል ሻህ ሰከረቡ ፋኖ አይደሉም እንዴ? ለሀገር የተዋደቁ አይደሉም እንዴ? እነ መሐመድ አብዱ ገፍራ፣ እነ መካሪዝ ወርቄ ራያ ለሀገር የሞቱ አይደሉም እንዴ? ፋኖ አይደሉም? ዋናው ነገር ግን ምንድነው እኛ የምንረዳበት ግዴታ አማራ ፋኖ የሚለውም ማለት አለባችሁ ነው። ችግር የለው በላይ እኮ እለዋለሁኝ፣ ግን specifically እንዲታወቅ የፈለግኩት በዚህ በኩል ያሉ ፋኖዎች አልወጡም። ለምሳሌ በወሎ ያሉ ፋኖዎች እነ ጀነራል ሻህ ሐሰን ከረቡ፣ ለመሐመድ አብዱ፣ እነ መካሪዝ፣ እንትና ማነስቡ እነ ደምሌ አልወጡም ሚዲያ ላይ። ሚዲያ ያላየላቸውን ስናወጣ ለፋኖ የምትቆረቆሩ ትክክለኛ ሰዎች ደስ ሊላችሁ ይገባል። እኛ እኮ አልቀነስንም፣ ሌላ ፋኖዎች ጨመርን እንጂ ማለት ነው።
ቅጥል እኮ ነው የምታደርጉት። አልቃጠልም። ዛሬ እንኳን ደስ እያለኝ ነው የማወራችሁ ማለት ነው። ስለዚህ እኛ አዳዲስ ፋኖችን ጨመርን እንጂ ፋኖን እንዴ እንዴት እንዴት ነው? ኧረ ሼ ብሎ ሼ ብሎ ተው ተው ተው። ሌላው ደግሞ አንደኛው ምን ሲል ሰማሁ መሰላችሁ? አንድ አባት ናቸው። ሙስሊም አልዘመተም፣ ጴንጤ አልዘመተም፣ 100% ሊባል በሚችል መልኩ ክርስቲያን ኦርቶዶክስ ብቻ ናቸው የዘመቱት ተባለ። በነገራችን ላይ በግንባር በቆየሁበት ጊዜ የታዘብኩትን ልንገራችሁ። መከላከያ ውስጥ ያለው ስብጥር ደስ የሚላችሁ ነገር ማለት ነው። ጴንጤው መዝሙሩ ላይ ያዘምራል፣ ኦርቶዶክሱ ይጸልያል፣ ሙስሊሙ ይሰግዳል። እዛች መከላከያ ውስጥ ማለት ነው አብዛኛው ደቡብ አለ፣ የአማራ ክልል ተወላጅ አለ፣ አፋር አለ፣ ጋምቤላ አለ፣ ጉምዝ አለ፣ ሀረሪ አለ፣ ሶማሌ አለ። ከዛ ውስጥ ማለት ነው አብዛኛው እስኪ ደቡብን ስናይ አብዛኛዎቹ ጴንጤ ናቸው አይደል? ደቡብ በተለይ ወላይታን ይዛችሁ ወደ እንትና ምናምን አርባ ምንጭ ምናምን እነዚህ አካባቢዎች ጴንጤ ናቸው። በወሎ ግንባርም ደማቸውን ሲሰጡ አይተናል። እነሱ ወደ ሙስሊሞች ስንመጣ ሙስሊም አልዘመተም ለሚባለው እንደው በጀነራል ደረጃ ስጠራላችሁ ለምሳሌ ጀነራል ሐሰን እብራሂም ሙስሊም ነው። ጀነራል መሐመድ ተሰማ ሙስሊም ነው አይደለን ወይስ? በጀነራል ደረጃ እንደው አራት ጀነራሎች ከተሾሙት ውስጥ እንኳን ሐሰን እብራሂም አለበት። እነሱ ሳይታገሉ አይደለም ይሄ ጀነራልነት የተሰጣቸው። ከዛ እንደገና ደግሞ ወደ አርሶ አደሩ ስንመጣ ደግሞ አብዛኛው ሽርጣቦ የሚባለው በሉት ፋኖዎች ውስጥ ደማቸውን ያፈሰሱት ምሽግ በመስበር እነ መሐመድ እነ መሬ ቡድን የነበሩት በፊት ማለት ነው። የፋኖዎች ዋናዎቹ የአማሮን ተራራ እንትን ሲሉበት ሲፈነካክቱ ወይም ደግሞ የአማሮን ተራራ ሲደነፍ እንትን ሲሉ የነበሩት የአማሮን ተራራ ዋናው ምሽግ ሲደረባምሱት ከነበሩት ውስጥ እነ መሐመድ ይገኙበታል። ጀግና የሚባል ተዋጊ። በዚህ አርሶ አደሩ ሲዋጋ የነበረው እነ ደምሌ ውስጥ ክርስቲያኖችም አሉ፣ ሙስሊሞችም አሉ። አሰከረው ውስጥ እንደዛው ሙስሊሞች አሉ፣ ክርስቲያኖች አሉ። አይመስላችሁም? ግን በማልቀስ ሲናገር ነበር። እንደውም አንድ ኦርቶዶክስ ደምሌ ቡድን የነበረው በባህር ዳር ይሁን በጎንደርም አሉት ፋኖች ውስጥ አለ ሙስሊም፣ ልዩ ኃይሉም ውስጥ አሉ ሙስሊም። ስንት ኮማንዶ ህይወቱ ሊያጣ ሙስሊሞች አሉ። ስለዚህ አባባ ተሳስተዋል። መከላከያ ስብጥሩ ሙስሊምንም ጴንጤንም ኦርቶዶክስም ሁሉም ሳይል ሁሉንም ነው። በዛም አልፎ እንደገና ደግሞ በአሁኑ ተጋድሎ ውስጥ የሶማሌ በሉት የአፋሩንም በሉት የሁሉም በሉት አብሮ ሲጋደል ከኦርቶዶክሱ ጋር እኩል ሲታገል ለሀገራቸው ሲሞቱ የነበሩት ሁሉም ናቸው። እንደው ግን ጠቀስ ያረኩላችሁ ከሙስሊሞቹ የማውቃቸውን ለእርስዎ ትንሽ ያው በተናገሩት ነገር እንደው ይቅርታ እንዲጠይቁ ያህል ነው። በነገራችን ላይ የእሳቸው ቄስ ቢሆኑም የብዙ ኦርቶዶክስ ይሰማቸዋል ወይም ይቀበላቸዋል ማለት አይደለም። እውነት ሲናገሩ ብቻ እንደሚቀበሏቸው ነው እኔ የማውቀው። እኔ አሁን አንድ ሼህ ሲናገር እውነት ከተናገረ እንጂ ውሸት ከተናገረ አልቀበለውም እና ማለት ነው። ስለዚህ ይህችን ግንዛቤ እንድትይዙልኝ እፈልጋለሁ ማለት ነው። ስለዚህ ጥያቄያችሁ በከፊልም ቢሆን ተመልሶላችኋል ባልሳሳት ማለት ነው። ካልተመለሰ ደግሞ እንደፈረደባችሁ በውስጥ ወይ በ comment አጥባችሁ ስታሰጡ መጥቼ እመልስላችኋለሁ። ምችት ምችት ይበላላችሁ። አላህ ግን ከጦርነት ሀገራችንን ያውጣት፣ ሰላም ቀጠናዋን ይመልስላት። ኢትዮጵያ ሁሌም ታሸንፋለች።